የነበረው የናቲማን አልበም ያልወጣበት ምክንያት እና ዛሬ ደግሞ አልበም ወጥቷል። በተለይም ደግሞ ሐሙስ ዕለት ያልወጣበትን ምክንያት ሊነግረን እንግዲህ ማኔጀሩን ብሩክን አግኝቼዋለሁኝ። እንዴት አመሸ ብሩክ?
እንደምን አመሸሽ ጽጌ።
ሰላም ነው?
ሰላም ነው። እንዴት ነሽ?
አለን አለን። ባለፈው አብረን ገብተን ስቱዲዮ የፊታችን ሐሙስ የናቲማን አልበም ይወጣል ስንል ነበረ፣ ግን አልወጣም።
አዎ፣ ልክ አዎ።
ለምንድን ነው?
ያልወጣበት ምክንያት ቲካፕ ማን ሲዲ የሚያወጣው company digipack የናቲን ሲዲ ስናወጣ ዘንድሮ eco friendly የሚል ነበር እና ለየት ለማድረግ like eco friendly like ኢትዮጵያ ውስጥ መለመድ አለበት የሚባል ሁሉ ነገር green ን እንንከባከብ በሚለው ነበር እና digipack ኡን ለየት ለማድረግ ጠቦ ነበር። ሆኖም ይሄን የሚሰራው ማሽን በመብራት ያው ከተማ ውስጥ ሀገሪቷ ውስጥ የመብራት ችግር እንዳለ ሆነው መብራት ሲጠፋ stuck ያደርጋል። Stuck በሚያደርግበት ጊዜ የሚቀየሩ እቃዎች ተቃጠሉ እና ያንን ለማምጣት በ DHL ከዱባይ urgent መጥቶ ተገጥሞለት ዛሬ ከሰዓት እንግዲህ ያው ለህዝብ አቅርበነዋል።
Technical የሆኑ ችግሮች ተፈጥሮ ነው የምትለው ባጭሩ።
Technical ያው በደንብ detail ለማድረግ ነው።
ያ ሲጠበቅ ነበረ። የናቲማን አልበም ሐሙስ ዕለት ይወጣል ብለን ካለን በኋላ በጣም ብዙ አድናቂዎቹ ነበሩ ሲጠብቁት የነበሩት አልበሙን እና እንዲያውም አንድ ይሻላል ከመቶ ደጋግመን ለቀነው ነበረ። በጣም ተቀባይነትን አግኝቷል እና አልበሙን እያየሁት ነው አሁን። ማለት ሌላ ጊዜ ሲወጡ ከነበሩት አልበሞች cover ኡ ነው የምልህ ይለያል። የሆነ የ CD cover ሳይሆን ወረቀት ነው ያየሁት፣ ካርቶን ነገር።
Laminate ወረቀት ነው። Eco friendly ነው ሁሉ ነገር like አሁን ቢጣልና እንትን ቢል አየርን አይበክልም ወይ ቆሻሻ አይሆንም።
አሀ፣ እንደዛ ታስቦ ነው።
ታስቦ ነው።
አዎ፣ ያኛው እንደዛ ቆሻሻ ምን ለአየር መበከልና ለቆሻሻ
አይተሽ ከሆነ ፕላስቲክ everything ሁሉ ነገር ከተማው ያበሽና eco friendly የሚል ለጥፈንበታል ከኋላ።
የመጀመሪያ አልበም ነው እንደዚህ ሲሰራ። ከዚህ በፊት እንደዚህ የተሰራ አልበም አለ ማለት?
ተሰርቶ አለ፣ ግን እነሱ more ምንድን ነው የሚባለው shine laminated ይሆናሉ። ፕላስቲክ ይለጠፍባቸዋል። ያው that means ፕላስቲክ ሆኖ ማለት ነው።
ፕላስቲኩ ደግሞ ያው ቆሻሻ ይሆናል። አሪፍ ነው። የናቲማን አልበም ስንት ዘፈኖች ነው የያዘው?
13 ነው። ከዚህ 13ቱ ላይ ለእናቱ የዘፈነው አለ፣ ለልጁ አለ፣ በብዛት ደግሞ ለሀገር አለ። በዚህ አጋጣሚ እንደውም ኦንላይን ላይ መሸጥ ተጀምሯል። ሜልቦርን እንደውም መሸጥ like CD ራሱ መሸጥ ተጀምሯል።
ግጥምና ዜማ ማን ነው በብዛት የተሳተፈው?
ናቲማን።
ራሱ?
ራሱ።
Produce ያደረገው ያቀናበረው?
ራሱ ናቲ።
ራሱን የጨረሰው ሁሉንም ነገር። ዋጋው ስንት ነው? ዋጋው ብዙ ጊዜ ያጨቃጭቃል።
አዎ፣ 40 ብር ነው ዋጋው።
እላዩ ላይ ተጽፎበታል።
ተጽፎበታል።
አንዳንዴ አልበሞች ከወጡ በኋላ ከዋጋው ውጪ ሲሸጥ ታያለህ።
አዎ፣ ያንን ለመከላከል ነው 40 ብር ያልነው።
ለማንኛውም የናቲማን
ወደ ሙዚቃ እንኳን የገባሁት በደንብ ካደግኩ በኋላ ነው። ልጅ እያለሁ ያው እንደ ማንኛውም ወጣት ሙዚቃ እወዳለሁኝ። እንደ ማንኛውም ታዳጊ በጊዜው የሚወጡት ሙዚቃዎች አደምጥ ነበር። ግን ሙሉ ለሙሉ የሙሉ ጊዜ ስራ አድርጌ የገባሁት በደንብ ካደግኩኝ ከ high school ሁላ ከወጣሁ በኋላ ነው።
Okay፣ professional የጀመርከው ማለት ነው።
በደንብ የጀመርኩት። አዎ።
ሙዚቀኛ ሆናለሁ ብለህ ግን ትገምት ነበር?
No፣ በፍጹም።
ምንም idea ው ራሱ አልነበረም።
እሱ ነው ጭራሽ አልነበረኝም። ወደ academic ነገር ነበር ማደለው።
Okay፣ Professional ልጀምር ስትል ከምንድን ነው የጀመርከው? ከባንድ ነው?
ወደ ሙዚቃው ስገባ ዲጄ ያደርግ ነበረ።
Okay።
በእኛ ጊዜ አንተም ትዝ ይልሃል፣ ዲጄ ዊሽ በጣም famous DJ የነበረበት ወቅት ነው። ከዲጄ ዊሽ ጋር ጥሩ ቅርርብ ነበረን። ከእሱ ጋር ያው እንደ አጋዥ ሆኜ ዲጄ ያደርግ ነበር። በመሀል ደግሞ MC የሆንኩ የዛኔ የነሻንጌ ዘፈኖች አንድ ላይ እየደረብኩ እጫወት ነበር። ከዛ በኋላ ነው የገባሁት። ከዛ ግን ቀጥታ ወደ ኤክስፕረስ ባንድ ልክ ማይክሮፎን ግን በደንብ ከባንድ ጋር ስጀምር ከኤክስፕረስ ባንድ ጋር ነው live performance የጀመርኩት።
መጀመሪያ የ DJ MC የሆነ ግን ባንድ ውስጥ perform ስታደርግ መጀመሪያ ላይ አልከበደ? የመጀመሪያውን ታስታውሰዋለህ?
በጣም በጣም ይከብዳል።
Mic ይዘህ stage ላይ ስትወጣ?
ለመስቀል በዓል ነው ከኤክስፕረስ ባንድ ጋር የሰራሁት፣ ላይን ክለብ የሚባል አሁን ንብ ኢንሹራንስ ያለው ቦታ እዛ ቤት ውስጥ ነው ለመጀመሪያ ጊዜ ከኤክስፕረስ ባንድ ጋር የተጫወትኩት።
Okay፣ like
በተለይ ደግሞ ጥናት ሰዓት ላይ የነበረኝ ስሜት ልክ ዲጄ የሆነ MC ስታደርግና ባንዶቹ ሲጫወቱት የተለያየ sound ነው የምትሰማው እና ልክ ከባንድ ጋር ስሰራ ሌላ ሌላ feeling ነበር የተሰማኝ። እሱን አልረሳም።
Okay። ጭፈራው ደራ ነው የመጀመሪያ እኔ የማስታውሰው ቪዲዮ ላይ ሳይ ወይ single ላይ ስሰማ ሙዚቃ record የተደረገ ማለት ነው። ጭፈራው ደራ ነው ከሄኖክ አበበ ጋር የመጀመሪያ ወይስ ከዛ በፊትም ነው?
በደንብ ለሰው ቀድሞ የቀረበው ጭፈራው ደራ ነው።
ቀድሞ የቀረበው?
ግን እኩል ሰዓት ላይ ማለት ትችላለህ ፍርቱና ከነጻነት መለሰ ጋር እና ከዳዊት የአቶ የጋሽ ፍሬው ልጅ ዳዊት ፍሬው ጋር ከእሱ ጋር ኢትዮጵያ የሚል ዘፈን ሰርተን ነበረ። የመጀመሪያዎቼ እነሱ ናቸው። ግን ጭፈራው ደራ ቀድሞ በቪዲዮ ስለወጣ ለብዙ ሰው ጭፈራው ደራ ነው የሚያውቀው።
Okay፣ ለዛ ነው ማለት ነው። Featuring ስትሰራ ነው ወይስ የራስ ሙዚቃ ስትሰራ ብቻህን ስትዘፍን ወይም ስትቀዳ ደስ የሚል?
እሱ ይለያያል።
ከሰው ጋር collaborate ስታደርግ ነው
Collaborate ስታደርግ አዎ፣ እንደዛ ሳረግ የሚሰጠኝ ስሜት ለየት ይላል።
የሚሰጥ ስሜት?
ምክንያቱም እኔ ጋር ብቻ ያለን ነገር አይደለም የምታወጣው ወይም ይዘህ የምትቀርበው፣ የተለያየ ሰው አይምሮ ወይም አስተሳሰብ ያረፈበትን ሙዚቃ ስትሰራ ለአንተም እንደ ትምህርትም ጭምር ነው የሚሆንልህ። ምክንያቱም እኔ ጋ የሌለ ነገር ሌላ አርቲስት ጋር ስላለ ለሰውም የሚቀርበውም የሚወጣው ነገር ቆንጆ ይሆናል። ቆንጆ ያው collaborate ማድረግ ጥሩ ነው ነው የምለው።
Okay፣ አልበሙ ላይ ብዙ ሰዎች ጋርም collaborate አድርገሃል። አዲሱ አልበም ላይ አዲሱ ይባላል አይደል?
Of course.
ከእነሱ ውስጥ ቤቲ አለች፣ ስቴፋን አለ፣ ሀዴ ሀይሌ አለ። እዚህ ከሶስቱም ጋር ሰርተሃል ሙዚቃ። በደንብ ተጣጥሜ ሰርቻለሁ የምትለው ማለት በጸባይ አይደለም፣ አብሮ flow ኣችን ሄዷል ብለህ የጣም ሙዚቃ ከሁሉም ጋር ከሰራው የቱ ነው?
ያው ሰውም የተቀበለው ልቤ ይመስለኛል።
ልቤ ነው።
ስቴፈን እና ቤቲ ያሉበት ሁለቱም እና እኔም እሱ ይመስለኛል። ከሀዴ ጋር ያለው more hip hop እና R&B ለሚወድ አፍቃሪ፣ እኔ በጣም የ R&B አድናቂ ነኝ። እኔም በጣም የመስጠኝ ከሀዴ ጋር ያለው ነው እውነት ለመናገር። ግን ህዝቡ ደግሞ የወደደውን ነገር okay ይሄ ነው ማለት ነው ልክ ብዬ ማሰብ ስላለብኝ።
ለየት ያለ ነው ደግሞ ልቤ ፈረንሳይኛ አለው፣ የተለያየ ቋንቋም አድርገህበታል።
አዎ።
Flow ም የተለያየ ነው። ሶስታችሁም ስትዘፍኑ ያለው flow
አዎ፣ ስለዚህ እኔ majority ስላሸነፈኝ ወደ ህዝቡ ነኝ የማደለው ማለት እችላለሁ። ያው ልቤን እወዳለሁ።
የምታስበው ሳለ ከ collaborate አደርጋለሁ ለወደፊት ከዚህ ሰው ጋር ብለህ ከአርቲስት
ለወደፊት ከሀገር ውስጥ ወይስ ከውጭ?
ከሀገር ውስጥ ከውጭም በኋላ እንመጣበታለን።
ከሀገር ውስጥ
ከዚሁ እንጀምር።
እሺ፣ ከሀገር ውስጥ በጣም ብዙ ማሰባቸው አሉ። በጣም ለየት ለየት ያሉ style ኦች ይዤ እመጣለሁ ብዬ ማስባቸው አሉ።
አዎ።
ትንሽ አልበሙ አሁን ያው አዲስ ነው ብለናል። Almost አመት ሊሆነው ነው አሁን እንኳን። ግን የአልበሙ ነገር ትንሽ ደረቅ ይበልና አዲስ ነገሮች ለየት ያሉ ነገሮች ይዤ እመጣለሁ። ከባህል ድምፃውያኖች ጋርም ከተለያዩ ሰዎች ጋር ያሰብኳቸው አይምሮ ውስጥ ያስቀመጥኳቸው ነገሮችም አሉ። Even እንደ demo ም ነገር ሰርቼ ያስቀመጥኳቸው ነገሮች አሉ። ስለዚህ ብዙ አንተንም ጨምሮ ብዙ አርቲስት ጋር collaborate ማድረግ እፈልጋለሁ።
እሺ፣ እንፈራረማለን።
እሺ፣ በህዝብ ፊት።
ከውጭስ? በህዝብ ፊት ካሁን ከውጭስ?
ከውጭ የሰራኋቸው አሉ። ለምሳሌ እስካሁን አይለቅም ወይ እንዳይለኝ ተመልካች ብዙ ተናግሬያለሁ። ራስ ኪሞኖ ህፃን እያለን Under Pressure Africa አንድ አምባሻ ነበር ምንለው።
አንድ አምባሻ እያለን።
ከእሱ ሰውዬ ጋር የሰራሁት ሙዚቃ አለ።
Okay።
Still እሱንም ትንሽ ያው ሰዓት ያስፈልገዋል። ትክክለኛ spot ኡን እንዲያገኝልኝ ስለምፈልግ ጊዜ እየጠበቅኩ ነው። ቆንጆ ሙዚቃ ሰርተናል። ያው title ኡን መግለጽ ካስፈለገ Ghetto Youth ይባላል። ያው ለአፍሪካ ህጻናት አይነት የተሰራ አይነት ዜማ ነው። ሬጌ ነው። በጣም ቆንጆ ነው። ሰው እንደሚወደው Ghetto Youth Under Pressure ብለን የሰራ ነው እና ከራስ ኪሞኖ አለ።
Okay።
ከሩዋንዳ ደግሞ በአሁኑ የተገናኟቸው ሰዎች ነበር East Africa Music Award ላይ ዶክተር ክላውድ የሚባል ከእሱ ጋር የሰራሁት አንድ ሙዚቃ አለ። ሚላን ስታይልስ ብዙ ሰው ያውቀዋል። ምናልባት "Hey Miss Fatty Fatty" የሚል የስዊድን dancehall ዘፋኝ ነው።
Okay።
ሚላን ስታይልስ ይባላል። ከእሱ ጋር አንድ የሰራሁት አለ። ቀስ እያልኩኝ አንዳንድ ተራ በተራ ለቃቸዋለሁ።
ልጅ እያለ ያኔ ሙዚቃ ውስጥ ስትገባ የምታስበው የለም ከዚህ ዘፋኝ ጋር እያዳመጥከው internationally ማለት ነው ከዚህ ዘፋኝ ጋር ብሰራ ምናምን ብለህ?
በጣም ብዙ ነው፣ ግን ከሻጊ ጋር መስራት በቃ ትልቁ እኔ ማግኘትም ትልቁ ህልሜ ነው። አግኝቼዋለሁ። Stage ላይ ያው ሌላ እንትን ለማለትም ሰራው ባልልም mic አቀብለኝ የተወሰነ መስመር ያህል ብያለሁኝ የማውቀውን ዘፈን ከ backstage አብሬው ስለነበርኩ ማለት ነው። እና እሱ ደስ ይለኛል። ግን
ምን ተሰማሽ? ሻጊ ግን እንደዛ እኔ አሁን ከልጅነት የማደንቀውን ሰው ባገኝ ምን እንደምል ራሱ አላውቅም።
እኔ ምን እንደምል እዛ የተወሰኑ ኢትዮጵያኖች ነበሩ ቦታው ላይ የነበሩት እና እነሱ መናገር ይችላሉ። ተንቀጥቅጫለሁ ሁላ በቃ አልዋሽም። በቃ የሚያውቀኝ ሰው አሁን እኔን ልክ ያው ትልቅ አርቲስት ነኝ ለሀገሬ እና የኢትዮጵያ ሕዝብ የተቀርጾ እሱን ነገር ቢያየው ናቲ ነው ሁላ ነው የሚለው። ምክንያቱም ማመን ነው ያቃተኝ። በቃ ሳገኘው የምሬን ተንቀጥቅጫለሁ እና ግን በቃ በህይወቴ የአማረኝን ነገር እንደማላጣ prove ያደረኩበት አጋጣሚ ነው።
በደንብ
ሻጌ ማግኘት በጣም ፈልግ ነበር፣ አግኝቻለሁ።
Okay። በነገራችን ላይ ፌስቡክ ላይ post አደርጋለሁ። The ካሳ Show ፌስቡክ fan page አለ። Post አደርጋለሁ። የሚመጡ እንግዳዎችን ቀድሜ ያሳውቃቸዋለሁ። እዛ ላይ ናቲ ይመጣል ብዬ የምትፈልጉትን ጥያቄ ጠይቁት ብዬ ጥያቄዎች ልከውልሃል። By the way ረስቼው ነው፣ sorry። It's his birthday ሁላ ብዬ አስታውቂያለሁ። Today is your birthday, happy birthday።
በጣም አመሰግናለሁ።
Sorry፣ መጀመሪያ ነበር ማለት ነበረብኝ።
ምንም ችግር የለም። ያው እናንተ ሻማ ለጉሳችሁልኛል ከካሜራ ውጭ።
ከካሜራ ውጭ ሻማ አድርገን cupcake አድርገን አክብረንላል። Happy birthday ማለት የነበረብኝ እርግጥ ቀደም ብዬ ነበረ። ፌስቡክ ላይ ብዙ happy birthday ያሉ አድናቂዎች አሉ። እነሱንም thank you ማለት